ፍቅር የያዛችሁ ሰው እንዴት አድርጓችኋል? እህል አልበላ፣ ውሃ አልጠጣ፣ እንቅልፍ አልወስዳለኝ አደለ አደለ? ያፈቀራችሁ ሰሞን ያፈቀረና የተፈቀረ ሰው ሲቀጣጠሩ አስቀድሞ የሚገኘው ማን ነው? አንተ ንገረኝ እስኪ። አንተ ወንድ ነው አላልኩም እኔ። አንተ ፍቅር ይዞ ያፈቀርካት ሴት ጋራ ፒያሳ እንገናኝ 6 ሰዓት ብንል አንተ ስንት ሰዓት ደርሳለህ? 4 ሰዓት። እሷስ ለምን ቆየሽ አይባልም እኮ። ምን ነው ታክሲ አተሽ ነው? ቆይታ እኮ ነው የመጣ። ይሄ ፍቅሩ እስኪተንለት ነው። ሲተንለት ደግሞ 6 ሰዓት ተቀጥሮ 12 ሰዓትም ላይመጣ ይችላል። ምክንያቱም የእኛ ፍቅር የይስሙላ ነው። አንዳንዱ እኮ አፈቀርኩ ብሎ እኮ ሲነፋረቅ የሚውል እኮ አለ። በጣም እኔ እሷ እኮ አፈቀርኩ ብላ ትነፋረቃለች። የተፈቀረው ሰው የሆነ ቦታ ጁስ እየጠጣ እኮ ነው። ማርያምን እኮ ነው። የሆነ ቦታ ጥብስ እየበላ እየተዝናና እኮ ነው። እግዚአብሔር እኛን ሲወደን ተራቁቶ ነው እያልናችሁ ነው። ተርቦ ነው እያልናችሁ ነው። እውነተኛ ቅድም በጥቅሱ እንደነገሩ በዮሐንስ ወንጌል ምዕራፍ 15 ላይ አልቦ ዘይዐቢ ወይ ከዚህ ፍቅር የበለጠ የለም አለ ጌታ። ምን አይነት ፍቅር ነው? ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ፣ ቤዛ ነፍሰ ቢጹ፣ ለወንድሙ ሰውነቱን አሳልፎ ከመስጠት የበለጠ ምን አይነት ፍቅር አለ ምእመናን? ከዚህ እንዴት ሊብራራ ይችላል ይሄ ፍቅር? እንዴት ሊተነተን? እንዲያውም ምእመናን ፍቅር አይብራራም ይኖራል እንጂ። እኔ እህቶች ባሎቻችሁ ፍቅርን እናብራራላችሁ ካሏችሁ ፍቅሩ ከውስጣቸው ተሟጦ አፋቸው ደርሷል ማለት ነው። እየሰማችሁ ነው። እንደ 10 ጊዜ ወድሻለሁ ካለ ይሄ ሰውዬ አይምሮ ችግር አለ ማለት ነው። ከጠራ ሜዳ ተነስቶ ዘራፍ ካለ አንድ ሰው ችግር አለ ማለት ነው። አንድ አባወራ የሌለ ትህትና ድንገት ቤትሽ መጥቶ ሳህን ልጠብ ካለ ውጭ ሰርቶ የመጣው ወንጀል አለ ማለት ነው። ህሊናው ድንገት የባረቀ ትህትና የወንጀል ውጤት ነው ይባላል። የስነ ልቦና ጸሐፊዎች የጻፉትን ሳነብ እኔ ድንገት ሰውዬው ጥሩ ሰው ከሆነ ከጀርባ የፈራው ነገር አለ ማለት ነው። ህሊናው እያሳደደው ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ፍቅር ምን እንደሆነ አሳይቷል።